ኢትዮጵያ የሁለተኛውን የአፍሪካ አየር ንብረት ጉባኤን በተሳካ ሁኔታ ከጳጉሜን 3 እስከ 5 2017 አካሂዳለች። የፕላንና ልማት ሚኒስቴር ጉባኤውን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የፕላንና ልማት ሚኒስትሯ ፍጹም አሰፋ ባለፈው የ2017 የካቲት ወር በተካሄደው የአፍሪካ የመሪዎች ጉባኤ ኢትዮጵያ የአፍሪካን የአየር ንብረት ጉባኤን እንድታስተናግድ መመረጧን ተከትሎ በርካታ የቅድመ ዝግጅት ስራዎች መሰራታቸውን ጠቁመው ከተለያዩ የአፍሪካና የዓለም ሀገራት ከ32,000 በላይ ተሳታፊዎች ተመዝግበው 25,000 የሚሆኑት በጉባኤው መሳተፋቸውን ጠቁመዋል። ጉባኤው የአየር ንብረት ለውጥን በተመለከተ አፍሪካ ላይ ያለውን የተሳሳተ ትርክትን ለመቀየር ታልሞ የተካሄደ መሆኑንም አመላክተዋል።
የአፍሪካ መሪዎች የአዲስ አበባ Declaration ጳጉሜ 5 2017 ዓመተ ምህረት የጸደቀ ሲሆን፣ ዲክላሬሽኑ አፍሪካ በዓለም አቀፍ ደረጃ በአየር ንብረት ለውጥ ጉዳዮች የመሪነት ሚና እንድትጫወት የሚያስችላት ነው። አፍሪካ በአየር ንብረት ለውጥ ከዚህ ቀደም የነበራትን ስም ያስተካከለ እና አፍሪካ ለአየር ንብረት ለውጥ ችግር መፍትሄዎች ግንባር ቀደም የሆነ ሚና እየተጫወተች እንደሆነ ማስገንዘብም ተችሏል። ይህም በአፍሪካ መሪዎችና ባስተላለፏቸው ውሳኔዎች በጉልህ ተመላክቷል።
በጎርጎሮሳውያኑ 2030 የአፍሪካ የታዳሽ ኃይል ኢንቨስትመንት ድርሻ ከ2% ወደ 20% እንዲያድግ የአፍሪካ መሪዎች መጠየቃቸውም ተገልጿል። በ Mission 300 አጀንዳና Clean Cooking በ10 ዓመታት ለ300 ሚሊዮን አፍሪካውያን ዘመናዊ የኃይል አቅርቦት እንዲያገኙና 900 ሚሊዮን አፍሪካውያን ዘመናዊ ምግብ የማብሰያ ዘዴዎችን እንዲያገኙ በቅንጅት ለመስራት ጥሪ ቀርቧል። በዚህ ጉባኤ ላይ ኢትዮጵያ በአየር ንብረት ለውጥ ላይ እየወሰደቻቸው ለሚገኙ እርምጃዎች እውቅና አግኝታለች። ታላቁ የኢትዮጵያ ህዳሴ ግድብ ለአየር ንብረት ለውጥ የሚኖረው አዎንታዊ አበርክቶም ከፍተኛ መሆኑ ተነግሯል።
ኢትዮጵያ ለአየር ንብረት ለውጥ ከንግግር ወደ ተግባር በራስ ተነሳሽነት መሸጋገር የሚቻልበትን መንገድ አሳይታለች። ለአብነት ለመጥቀስ ያህልም በአረንጓዴ አሻራ አማካኝነት የዛፍ ችግኝ የራስን ዜጋ በማስተባበር መትከል የተቻለው 48 ቢሊዮን መሆኑን ማስገንዘብ ተችሏል። የአረንጓዴ አሻራ በአዲስ አበባ Declaration ለአፍሪካ ሞዴልነት ተጠቅሷል። በተመሳሳይ መልኩ የታላቁ የኢትዮጵያ ህዳሴ ግድብ በአፍሪካዊ መፍትሄ ለአየር ንብረት ለውጥ እንደ መፍትሄ መሆኑን በዚሁ ማስገንዘብ ተችሏል።
በርካታ ሀገራትና ተቋማት ለአፍሪካ የገንዘብ ድጋፍ ትብብር ለማድረግ መስማማታቸውም ተገልጿል። በዚህ ለአፍሪካ የአረንጓዴ industrialization initiative 100 ቢሊዮን ዶላር ለማሰባሰብ ተወስኗል። ኢትዮጵያ ቀጣዩን የዓለም የአየር ንብረት ጉባኤን COP 2027ን ለማዘጋጀትም ጥያቄ ማቅረቧም ተጠቁሟል። በጉባኤው ላይ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አነሳሽነት በአውሮፓውያኑ 2030 ለአፍሪካ እንደ አረንጓዴ አሻራ ያሉ 1000 የአየር ንብረት መፍትሄዎችን ለማፍለቅ ያለመው የአፍሪካ የአየር ንብረት Innovation Compact ውሳኔ ተላልፏል።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት የአፍሪካ የአየር ንብረት Innovation Compact እና የአፍሪካ የአየር ንብረት Facility እንዲቋቋም በማድረግ አፍሪካውያን በአየር ንብረት ለውጥ እያጋጠማቸው ያለውን ዘርፈ ብዙ ችግር በራሳቸው መፍትሄ አፍላቂነትና ከሌሎች ጋር በመተባበር ለመፍታት ውሳኔ አስተላልፏል። ይህ compact እንደ አውሮፓውያኑ አቆጣጠር በ2030 1000 አፍሪካዊ የአየር ንብረት ለውጥ መፍትሄዎችን ለማፍለቅ ያለመ ነው።
የዴንማርክ መንግስት የኢትዮጵያን የምግብ ትራንስፎርሜሽን ለመደገፍ 79 ሚሊዮን ዶላር ለመስጠት ማቀዱም ተገልጿል።